ይኸው እዚህ ነው የሚያበስሉት፣ እዚህ ውስጥ ነው። ይኸው በዚህ በሙቀት ጊዜ ሙቀት፣ በብርድ ጊዜ ብርድ በሚሆን ቦታ በዚህ ሲኦል በዚህ ውስጥ ነው ያሉት ወገኖቻችን። ይኸው እንዲህ ነው፣ እንዲህ እየሰሩ ይሄን እየሰሩ ነው እንግዲህ እንደዚህ ይሄ ነው ኑሯቸው። የእህቶቻችን የእናቶቻችን ህይወት ይሄ ነው ህይወታቸው እንግዲህ። የህፃናቶቻችን የልጆቻችን ህይወት ይሄ ነው። ይሄ ነው እንግዲህ ይሄ ነው። እንዲህ ነው የሚኖሩት እነዚህ ሁሉ እንዲህ ነው የሚኖሩት። እዚህ ውስጥ ነው የሚኖሩት። እንግዲህ ዋግምራ ሰቆጣ እንግዲህ ወገኖቻችን፣ እናቶቻችን፣ እህቶቻችን ይኸው ምግባቸውም ማብሰያቸውም እንዲህ ተጥለው እንደዚህ ወድቀው ነው ያሉት። እንግዲህ ይሄ ከጦርነቱ 30 ኪሎ ሜትር የማይርቅ ቦታ ውስጥ ነው ያሉት። ይኸው እንዲህ ነው እናቶቻችን ያሉት። እንዲህ ኮልኩለው መኝታ ቤት እንደዚህ በድንጋይ ከነ ልጆቻቸው ሴቶቻችን፣ ህፃናቶቻችን እንደዚህ ነው ያሉት። ይኸው ኑሯቸው ይሄ ነው። ይሄ ነው ኑሯቸው። ኑሯቸው ይሄ ነው። እዚህ ውስጥ ነው የሚኖሩት። ይኸው እንደዚህ ሆነው ከነ ልጆቻቸው እንዲህ ተበትነው ይኸው ቁም ሳጥናቸው፣ አልጋቸው ይሄ ነው። እነዚህ ናቸው ወገኖቻችን። እንግዲህ ይኸው እንግዲህ በጥጋበኞች እዚህ ውስጥ ነው እንግዲህ ይኸው እንዲህ ነው የሚኖሩት። ይሄ ሁሉ እናት፣ ይሄ ሁሉ ህፃናት እንደዚህ ተስቃይ ውስጥ መከራ ውስጥ የሚኖረው ይሄ ነው። ይኸውላችሁ ማስተዋል ጠፍቶ ጥጋበኛ ፖለቲከኞች፣ ዘረኞች እንደዚህ ነው ውጤቱ። ይሄ ነው ውጤቱ። ይሄ ነው እንግዲህ ይሄ ነው። ይሄ ነው። በጣም አዝናለሁ። በጣም አዝናለሁ። ይሄው ነው ላይፋቸው። በዚህ ውስጥ ነው የሚኖሩት። ይኸው ስቃያቸው የሚኖሩት ይሄ ነው። ኑሯቸው ይሄ ነው። ድረሱላቸው። ይሄ ነው ወገኖቻችን ኑሯቸው። አዝናለሁ በጣም። ሰው መባሌ ኢትዮጵያዊ መባላችን እንግዲህ በመላው ዓለም በመላው ኢትዮጵያ የምትገኙ ለሰቆጣ ለዋግ ሕዝብ ድረሱለት። ለዋግምራ እናቶች ድረሱላቸው፣ ለእናቶቻችን ለሕፃናቶቹ። ይሄ ነው ኑሯቸው። እግዚአብሔር ማስተዋሉን ይስጠን። እኔ ደከመኝ ደከመኝ፣ ምንም ማድረግ አለመቻል ብቻ። እነዚህ ናቸው። ይኸዋቸው እንዲፈሱ ይኸዋቸው ወገኖቻችን እንደዚህ ወድቀዋል። ይኸው የሰቆጣ ሕዝብ የዋግምራ ሕዝብ እንደዚህ ሆነው እናቶቻችን ልጆቻችን፣ እግዚአብሔር በቃ ይበለን። እግዚአብሔር በቃ ይበለን። ይሄ ነው። ይኸው እንግዲህ እንደዚህ መተን ነው እንግዲህ በግሎባል አሊያንስ ከአማራ ልማት ማህበር ጋር ይኸው ይሄን ለማድረግ መተናል። እግዚአብሔር በቃ እንዲለን የምትችሉትን ሁሉ አድርጉ። በመላው ኢትዮጵያ በመላው ዓለም በዚህ ጾም ወቅት እንድረስላቸው ለወገኖቻችን። 30 ኪሎ እኔ ምን እንደምልም አላቅም። እናንተ ፊት መቆምም I don't know። የነዚህ ህፃናት የነዚህ አረጋውያን አምላክ ይፍረድ። እኔ ሌላ ምለው የለም። ለሱ ነው የምናገረው። ኃይሉን ይስጣችሁ እግዚአብሔር አምላክ። የእናንተ የህፃናቶቹ የልጆቹ አምላክ፣ የአረጋውያኖቹ የደካሞቹ እያንዳንዷን ሰዓት እዚህ እንኳን በእኔ በቆምኩበት ሰዓት ይሄን ፀሐይ ይሄን ሀሩር ችላችሁ እንድትቆሙ በህይወት አጥንትና ቆዳ ኢትዮጵያዊ ኢትዮጵያዊ ላይ በክፋት በተነሱ ተንኮለኞች፣ ፖለቲከኞች፣ ሸረኞች፣ ሴረኞች እናንተን እናቶቼን ሕፃናቶቹን የሰማይ የምድሩ አምላክ እሱ ይፍረድ። የእናንተ አምላክ ይፍረድ። ሌላ ምለው የለኝም። ደግሞም ይፈርዳል። እንዲህ እንዳለቀስን እንዲህ አፈር እንደመሰልን አንቀርም። ይሄን ማስተካከል እየቻሉ፣ መነጋገር እየቻሉ ፖለቲከኞች አገር መሪ ተብለው፣ ሰው ምሩ ተብለው፣ እናት ምሩ ተብለው፣ ሕፃናት ምሩ ተብለው ይሄን ያደረጉ እግዚአብሔር አምላክ ልብ ይስጣችሁ ወይ ከምድረ ገጽ ያጥፋችሁ። እግዚአብሔር ማስተዋሉን ይስጣችሁ። የእነዚህን ወገን እምባ፣ ደም፣ ስቃይ በየሄድኩበት ሰለቸኝ። የእናንተ ፊት ማየት ሰለቸኝ። ለእግዚአብሔር ነው የምነግረው፣ ለሰው አይደለም። በቃ ይበለን። ዓለም የት ደርሷል? እኛ እንዲህ አፈር መስለን ፈጣሪ ምድሩን ሁሉ ሰጥቶን ነበር። እዚህ 30 40 ኪሎ ሜትር ነው ያላችሁት። እነ ደብረ ጽዮን ስማችሁ የታቦተ ጽዮንን የሚሰራ ይሁን። እነ ጻድቃን ወንድሞቻችን ናችሁ። በክፉ ቀንም በደግ ቀንም ከኢትዮጵያ ጋር ብዙ አሳልፋችኋል። እባካችሁ ስለ እነዚህ ሕፃናት ስትሉ ጦርነትን አቁሙ። ስለ ሕፃናቶቹ ስትሉ፣ ስለ እነዚህ ደካሞች ፊታቸው እንዲህ አፈር ስለመሰሉት እናቶች እግዚአብሔር አምላክ ማስተዋሉን ይስጣችሁ። ይሄ ደም ይብቃን። ወጣቶቹ አለቁ። አባቶቻችን በጦርነት አለቁ። በረሃብ እናቶች እንደዚህ ይኸው እንዲህ ተጠብሰው በሺዎች በ10 ሺዎች በሚሊዮን የሚቆጠር እግዚአብሔር አምላክ በቃ ይበለን። እንባችንን የሚያታበስበት ዘመን ይምጣ። የላኩልንን ከአትላንታ፣ ከሚኒሶታ፣ ከማን ነው አንዱ? ከፍሎሪዳ እግዚአብሔር ይባርካችሁ። እናንተ የክፉ መከራ ዘመን በዘርዘራችሁ አይድረስ። እኛ አይናችን የሚያየውን አያሳያችሁ። ወገኖቻችን የሚቀምሱትን መከራ፣ ረሃብ፣ ስቃይ፣ መንገላታት፣ ሞት አያድርስባችሁ። እናንተ የረዱትን እግዚአብሔር ይብዛችሁ፣ እናንተን ያብዛችሁ እግዚአብሔር። ክፉዎችን ልብ ይስጥልን፣ ማስተዋል ይስጥልን፣ የወገን ፍቅር ይስጣቸው። አልቅሱ ወደ እግዚአብሔር። እግዚአብሔር ነው መልስ ያለው። የእኛ አምስት ፍራሽ የ5 ሚሊዮን ዱቄት እሱ ምንም እንዳልሰራ አይተነዋል። ወደ እግዚአብሔር አልቅሱ። እንባችሁን ወደ እግዚአብሔር በትኑ። እግዚአብሔር ይሰማል፣ እግዚአብሔር ያያል። እሱ ኃይሉን ይስጣችሁ፣ እሱ ጽናቱን ይስጣችሁ፣ እሱ ሆዳችሁን ይሙላላችሁ፣ እሱ ደጋጎችን ይዘዝላችሁ። እምለው የለኝም። እግዚአብሔር ኃይሉን ይስጠን፣ እሱ ይጠብቀን። አይዟችሁ፣ እሺ አለናችሁ ለማለት ነው እንጂ ይዘን የመጣ ነው አንድ ቀን አያውላችሁም። አይዟችሁ። እግዚአብሔር ግን በምግብ ብቻ አይኖርም፣ በፍራሽ ብቻ አይኖርም። ኃይል የሚሰጥ እግዚአብሔር ነው፣ አላህ ነው። ስለዚህ በርቱ፣ ተዛዘኑ። ትልልቆቹ ሕፃናቶቹን ደካሞቹን ለነሱ ቅድሚያ ስጡ። ለሕፃናቶቹ ቅድሚያ፣ ለእናቶች ቅድሚያ፣ ለአረጋውያን ቅድሚያ ስጡ። ለመነኮሳቶቹ እናንተ አልቅሱ ወደ እግዚአብሔር ተንበርክካችሁ ጸለያችሁ ንስሐ እየገባችሁ ይቅር በለን እያላችሁ አልቅሱ። እግዚአብሔር ሁሉን ይመግባል። እግዚአብሔር ሁሉን ይፈውሳል። አይዟችሁ። ለትዕቢተኞቹም ልብ ይስጥልን፣ ለጦረኞቹ ልብ ይስጥልን። እግዚአብሔር በቃ ይበለን። በትግራይም የሚያልቀው ወገናችን ነው። ገና እዛ ደግሞ ሲከፈት ገና ብዙ ጉድ እንሰማለን። ለእነሱም ጸልዩ እሺ። ሁሉም ወገን ነው። አልቅሱ። ይሄ ዘመን እንዲያጥር አልቅሱ። ይሄው ነው ምለው። ሁላችሁም የተባበራችሁት እግዚአብሔር ይስጣችሁ። በቃ ሌላ ምለው የለም።
አርቲስት ደሳለኝ ኃይሉን በጣም እናመሰግናለን። እየጨረስን